السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube ጓደኞቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ الحمد لله رب العالمين። ዛሬ ደግሞ አጠር ያለች ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እሷም ደግሞ ምንድነው አንዳንድ ሰዓት ላይ አረብ ሀገር ያለ ልጆች መዳማችን ስልክ ትከለክለናለች ምናምን ለምትሉ ለሱ መልስ ወይም ደግሞ እንደ ራሴ አስተያየት የምሰጣችሁ ነው ይዤ የምመጣው። እናንተ ስራችሁን አክብራችሁ ከሰራችሁ፣ በቃ የሚጠበቅባችሁን ነገር ከሰራችሁ ከመዳም ጋር ምንም አይነት ነገር የሚያገናኙ ነገር የለም። ከስልክ ጋር ምንም አይነት ንግግር ወይም ደግሞ ንክኪ ነገር አይኖርም። የእናንተ ዋናው የሚጠበቅባችሁ ነገር ቤታችሁን በጽዳት መያዝ ነው። ምግባችሁን የሚሰሩ ከሆነ በስነ ስርዓት ምግባችሁን መስራት ነው። በቃ ሁሉ ነገር ንጹህ እንኳ ሆኖ ራሱ ማለት ነው እናንተ ስራችሁን አክብራችሁ ንጹህ ነው ብላችሁ መተው የለባችሁም። በንጹህ ላይ ንጹህ ስታጸዱት በቃ እሷም እየተደሰተች ነው የምትሄደው። እናንተም ደግሞ ምንም አይነት ጭቅጭቅ ወይም ደግሞ ምንም አይነት ነገር ሊኖርባችሁ አይችልም ማለት ነው። ስለዚህ እኔ በራሴ ሶስትም አራትም ስልክ ቢይዝ የሚከለክለኝ ሰው የለም ማለት ነው። በራሴ ስራዬ እንደምታዩት ነው። ቤቴን እንደምታዩት እዚህ ጋር አስቀምጥላችኋለሁኝ ማየት ትችላላችሁ። ቤቴ በጣም ንጹህ ነው። በሮች ምናምን በጣም ነው የምወለውላቸው። በቃ በየ 2 ቀን 3 ቀን ራሱ አላቆያቸውም ማለት ነው በሮችን። አሁን ያለሁበት ቤት በጣም እስከ አራተኛ ፎቅ ነው፣ ግን ቢሆንም በቃ አቅቄ ጠንቅቄ ስራዬን እሰራለሁ። ከስልክ ጋር ምንም አይነት ንግግር የለውም። ምንም አይነት ንክኪ ነገር እንደዚህ ነው መጮህ ምናምን የለም። በቃ ራሴም ተከብሬ እነሱንም አስደስቼ ነው እንትን የምለውና ባላችሁ አቅም ላይ እነሱን ስታው ስልክ የምትይዙ የምታወሩ ከሆነ በጣም ተሳስታችኋል። ግን ስራችሁን ሰርታችሁ እነሱ ያዩአችሁ ፊት ለፊት ስልካችሁን ብትይዙ እንደኔ ምንም አይነት ነገር ይደርስባችሁም አይመስለኝ።
እና ከመዳም ጋር ምንም አይነት ግንኙነት ሊኖረን አይችልም። ዋናው ነገር ቤታችንን በጽዳት መያዝ እንጂ ከእነሱ ጋር ምንም አይነት ነገር የሚያገናኘን ነገር የለም። ከስልካችን ጋር ምንም አይነት ንኪ ነገር ወይም ደግሞ ስልክ ለምን ትይዣለሽ ብለው እንትን የሚሏችሁ ነገር የለም። ራሱ ማብራት ራሱ እንደዚህ በጽዳት ቢያንስ በሳምንት አንድ ቀን ራሱ ብትወለውሉ ምን ብትሉ በቃ አቧራ ስለሆነ ምናምን እንደዚህ በማይጎዳ ግድግዳውን በማይጎዳ መልኩ በስስ ጨርቆች እንደዚህ ብትወለውሉ ለእናንተም ስራ አይከብዳችሁም። እሱም ደግሞ ከእነሱ ጋር ምንም አይነት ነገር ምንም አይነት ጭቅጫቄ ነገር ሊኖራችሁ አይችልም ማለት ነው። ዋናው ነገር የራሳችንን ስራችንን ጠንቅቀን መያዝ ነው እንጂ ስልክ ተደብቀን መያዙ ለእኛ ምንም ጥቅም የለውም። ስልክ ተደብቃችሁ ብትይዙት አጋጣሚ ሲመጡባችሁ ወይ ስልካችሁ ልትሰብሩ ትችላላችሁ። እና ያጋጠመኝም ነገር ስላለ በዚህ ነገር እንደዚህ አንድ ጓደኛ አይደለችም፣ የሌላ ሀገር ዜጋ ናት። ግን እነሱን ደብቃ ነበር ስልክ የምትጠቀመውና እንትኗ ጡቷ ውስጥ ወይም ደግሞ ከዚህ ከሹራቧ ጋር ደረቷ ላይ እያደረገች ነበር ስትጠቀም የኖረችው እና በጣም ግርም ይለኛል። እና እነሱ ሲመጡ አጋጣሚ በጣም ነው የምትደነግጠው። እና በዚህ መልኩ ቤታችሁን ካሳመራችሁ፣ ተወለወላችሁት፣ ካጸዳችሁት ንጹህ ነው ብላችሁ መተው የለባችሁም። እና በዚህ መልኩ ብትሰሩ ከመዳም ጋር ምንም አይነት ግንኙነት እንደሌለን ነው የምነግራችሁ። ስለተከታተላችሁኝ አሁን በድጋሚ ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ።